የማያውቀው ናታን አደጋ ላይ መሆኑ ነው። እኔን ለመቅጣት ሲል ነው ደግሞ እሱን የያዘው።
ለምን ካልሆነ ሉሊትን ይዘን ሴቶቹ ጋር እንድትወስድን አናደርጋትም? እሷ እኮ አሁን
ኤፍራታ ናታን ጋር ቁጭ ብላ ያለች ስልኳ ሲደወልላት ማንሳት አልቻለችም ነበር። እናም ከወጣች በኋላ ደውላ በጣም ይቅርታ ማንሳት የማልችልበት ቦታ ላይ ስለሆንኩኝ ነው ትላለች ማለት ነው። እናም ቤት ውስጥ የተፈጠረውን እንዳለ ይነግራታል ማለት ነው። እንዴ እንዴት ነው ቤት ውስጥ ያለውን ነገር ልታውቂ የቻልከው ወይስ ካሜራ ገጥማል ቤታችን ትላለች ማለት ነው። አይ እሱ ሳይሆን እኔ ሁሉን ነገር አውቄያለሁ ይላታል ማለት ነው። እንደሚመስለኝ ከሆነ ፂን የገፈተረቻት ሉሊት ይመስለኛል ብላ ትነግረዋለች ማለት ነው። እናም ገፍትራ እንድጣለቻትኝ እንግዲህ አውቀዋል ማለት ነው። ያለ ስልክ እያወራች እየሄደች ያፌት መጣና ወይዘሮ ኤፍራታ እንዴት አደርሽ ይላታል ማለት ነው። እንዴ አንተ ምንድን ነው እየተከታተልከኝ ነው ትለዋለች ማለት ነው። አዎ እየተከታተልኩሽ ነበር፣ ከቤት ጀምሬ እየተከታተልኩሽ ነበር ይላታል ማለት ነው። እንዴት እንደናፈቅሽኝ ብታቂ ይላታል ማለት ነው። እናም እሷን ብድግ አድርጋ ቆይ አንተ ግን የሰው ህይወት ማበላሸት አይሰለችም? ምን ጉድ ነህ ትለዋለች። አንተ ግን እኛ ሁሉንም ነገር ትተን ቁጭ ስንል ለምንድነው ቁጭ የማትለው? ለምንድነው የማትተው? እኔንም ብዙ ነገር ያ ሁሉ ነገር ያደረግከኝ ሁሉ ትቼ ሁሉን ነገር ትቼ እየኖርኩ ነው ቁጭ ብያለሁት። ስለዚህ ምንድነው የምፈልገው ከኔ ጋር ትለዋለች ማለት ነው። ታዲያ ለምንድን ነው ከመንገድ እየገባ የምትበጠብጠኝ? ትላለች ትቆጣና ማለት ነው። እኔ የምፈልገው አንቺን ደስተኛ ማድረግ ነው። ደግሞ እመኚ ከናታል ይበልጥ እኔ በጣም ደስተኛ አደርግሻለሁ ይላታል። ኤፍራታም ሳቅትልና ኧረ እባክህ አሰቃይሻለሁ ነው ወይስ አስደስትሻለሁ አልከው? ኧረ ጀመር አንተ ደስታ ምን እንደው ታውቀዋለህ ትለዋለች ማለት ነው። እናም እሱን ብድግ አድርጎ ደስታዬ አንቺ ነሽ፣ እኔ አንቺን ካገኘው በኋላ ነው መውደድ ምን እንደሆነ ያወቅኩትኝ ይላታል ማለት ነው። አንቺን ደስተኛ ለማድረግ ምንም ነገር አደርጋለሁ። ሲጀመር ደስታዬን ለማግኘት ምንስ ባደርግ ምን ችግር አለው ብሎ ይላታል ማለት ነው። ኤፍራታም በጣም ትናደድበታለች። ምክንያቱም ይህ ሁሉ ነገር አድርጎ እንዴት ደግሞ ዛሬ እንዴት አፈቅርሻለሁ ይለኛል ብላ በጣም ተበሳጭታለች። አንተ ግን እየቀለድክ ነው፣ እኔ ለማንኛውም የምሄድበት ቦታ ላይ ብላ ጥለው ትሄዳለች ማለት ነው። እና እሱም እጇን ይዝና ግፍትር ያደርጋትና እየቀለድኩ አይደለም ይላል ማለት ነው። በጣም ይቆጣና ማለት ነው። ደግሞ ሁለተኛ በቆምኩበት ጥለሽኝ እንዳትሄጂ፣ ቆይ እኔ አንቺን እንደማፈቅርሽና እንድታፈቅሪ ምን ባረግ ይሻላል ብሎ በጣም ይበሳጫል ማለት ነው። እጇንም በጣም ጥብቅ አድርጎ ይዛታል። እሺ አሁን እሺ እጄን ልቀቀኝ በቃ እሺ ያሳመምከኝ ትላለች ማለት ነው። እሱም ድንግጥ ይላልና በጣም ይቅርታ ላሳመምሽ ፈልጌ አይደለም ብሎ ይለቃታል ማለት ነው። በጣም አናደሽ ነው። የሚገርምሽ ነገር ማታ በጣም የሚገርም ነገር እያሰብኩ ነበር። እኔና አንቺ በጣም ደስ የሚል ጊዜ እያሳለፍን ነበር ይላታል ማለት ነው። ያንን እስከመፈጠሩ ረስተሽው እኔ ጋር ደስ የሚል ኑሮ እየኖርሽ ነበር ይላታል ማለት ነው። ወይንም ደግሞ ጊዜ እያሳለፍሽ ነበር ይላታል። ቆይ አንተ ግን እያወራ ያለው የምርህን ነው እንዴ ብላ ትለዋለች ማለት ነው። አዎ የምሬን ነው። ምን ነው እኔ አንቺን ማፍቀር አልችልም እንዴ ብሎ ይጠይቃታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ያፌትና ኤፍራታ አንድ ላይ ተገናኝተው ተፋጠዋል ማለት ነው። እናም ደግሞ በእልሙ ያየውን ነገር ወይም ደግሞ ተኝቶ ወይም በቅዠቱ ያሳለፈውን ሁሉ ነገር እኔና አንቺ ደስ የሚል ነገር እያሳለፍን ነበር ማታ የሚገርም ነገር በጣም ደስ የሚል ነገር ስላትኝ፣ ቆይ አንተ ግን የእውነት ግን ነው እንዴ የምታወራው? እንዴ ምን ነው እኔ አንቺን ማፍቀር አልችልም እንዴ እያለም ነግራት ነበር። እናም ሁለተኛም በቆመበት ጥለው እንዳትሄድ ማስጠንቀቂያ ይሰጣታል ማለት ነው። ሁላችሁም like፣ share፣ subscribe አድርጉ ውድ ቤተሰቦቼ። እንግዲህ እስኪ አንዳንድ ነገር እንላለን ማለት ነው። ስለ ድራማው ያላችሁን ሀሳብ አስተያየትም comment ላይ ያስቀምጡልን። እንዲሁም ደግሞ ናታንም በመታገቱ ምን አይነት ስሜት ተሰማችሁ? እኔ በጣም ነው የደበረኝ። ምክንያቱም ናታን መታገት የለበትም ነበር። መጀመሪያ ወንጀለኛ ነበር መያዝ ያለበት። ነገር ግን ወንጀለኛ በነጻነት እየሄደ፣ ወንጀለኛ በነጻነት እየተንቀሳቀሰ፣ ሁሉን ነገር እንደፈለገ እያደረገ ነገር ግን ተበዳይ ነው እየተያዘም ሆነ እየተሰቃየ ያለው። እንግዲህ ናታን በጣም ተበድሏል በያፌት ማለት ነው። እንዲሁም በቤዛ፣ ያው ቤዛ የእጇን አግኝታለች። ነገር ግን ቤዛን ፈቶ ሁሉን ነገር ሀብቷን መልሶ እሱ ምንም ነገር ስለሌለው ግዴታ ስራ መስራት ስላለበት እናም ስራ ፍለጋ በሄደበት ነው እንግዲህ ይሄን ነገር አቀነባብሮ እንዲታገትም ያስደረገው ያፌት ማለት ነው። ስለዚህ ምንድነው ይሄን እዚህ ጋር የሚያሳየው? በቃ ግፍ የሚሰራባቸው ምንም የማያውቁት ንጹሐን ልክ እንደ ሀገራችን ማለት ነው። ስለዚህ ይህ ድራማ ማለት ያፌትና ሉሊት መያዝ አለባቸው። ናታን ነፃ መውጣት አለበት በቀጣይ ክፍል ብዬ ነው የማስበው። እንዲሁም ኤፍራታ ስትሰማ ምን ይሰማታል? ለሁለተኛ ዙር ይህን ነገር ማሳለፍ ማለት በጣም ከባድ ነው። ከዚህም በፊት እንደምናውቀው ናታን ታግቶ ነበረ። እናም ሳትፈልግ ለናታን ስትል ልታገባውም ልትፈርምለት ነበር ማለት ነው። ደግሞ ያፌት ማለት ከህግ በላይ ነው ብለው ያሰቡትኝ ማለትም እንዴት ነው ከህግ በላይ ሊሆን የቻለው ምክንያት ምንድን ነው? እሱም መክሰስም ሆነ ምንም ማድረግም ሆነ ማሳሰርም ሆነ አይቻልም እና ያሉት እንግዲህ ኤፍራታም እንዳለች ከሆነ ከህግ በላይ ነው ወይንም ደግሞ ምንም ማድረግ እንደማይችሉ ነው እያሳዩ ያሉት ማለት ነው። ለምን ወንጀለኛ ለምንድን ነው ከህግ በላይ የሚሆነው? ወንጀለኛ ግዴታ መያዝ አለበትም እንዲሁም ደግሞ የእጁን ማግኘት አለበት ማለት ነው። አሁን ላይ ናታን እንግዲህ ምንም ሳያውቅ ነው ለሁለተኛ ጊዜ ነው እንደዚህ የሆነው ማለት ነው። እና ሉሊትም አሁን ላይ በነፃነት እየሄደች ነው ያለችው። አሁን ላይ ደግሞ ኤፍራታ ሁለተኛ ዙር እሱ መታገቱን ስትሰማ ወይንም ደግሞ ናታን መታገቱን ስትሰማ ግዴታ ትሄዳለች። ምክንያቱም አሁን ላይ ዳግም ጋር ሆና በጣም እየተጨናነቀች ነበር። እናም ወደ ላይ ወደ ላይ እያየች እንዴ ምን ሆናችሁ ነው ዛሬ ደግሞ ቤቱን እንዳለ ቁዛም እኮ አድርጋችሁበት ይላል ማለት ነው። እና ምንድነው የምትቆዝሙ እየመጣችሁ ይላል። ማን ነው ማን ቆዘመ ትላለች ማለት ነው። እናም አጎቴ ራሱ ትላንትና እንደዚህ ነበረ፣ አሁንም አንቺ ደግሞ መተሽ ቤታችን ልታጎደጉጂው ነው እንዴ ይላታል ማለት ነው። እና ምን ሆነሽ ነው ምንድነው ችግር አለ እንዴ ኤፍዬ ይላታል። ባክን ያፌት የሆነ ችግር የሆነ ነገር ሳያስብ አይቀርም ትላለች ማለት ነው። እንዴ አግኝተሽው ነበር እንዴ ይላታል ማለት ነው። አዎ አሁን መንገድ ላይ አግኝቼው ነበረ ስመጣ፣ አሁን ራሱ ሲሄድ እንዳላገኘው ብዬ በጣም እየፈራው ነው እና የሆነ ነገር ሳያስብ አይቀርም በጣም እየፈራው ነው ትላለች ማለት ነው። እንዴ ለምንድን ነው ቆይ እሱ ደግሞ ምንድን ነው ቆይ ግን የሚፈልገው ይላታል ማለት ነው። እሷም በቃ እሱ የሚፈልገው እኔን ማግባት ነው፣ እኔን ነው የሚፈልገው ትላለች ማለት ነው። ቆይ እንዴ አንቺ ቆይ ግን እቃ ነሽ እንዴ? ምን ማለት ነው እንዴ? እንደ እቃ ነው እንዴ? እቃ ነው እንዴ? ከገበያ ወጥቶ የሚገዛው ነው ብሎ ሲላተኝ እሱ እቅዱ ይሄ ነው ባክን ይህን አሰበው ትላለች ማለት ነው። በቃ አሁን እሺ አንቺ ልትሄጂ ነው ይላታል ማለት ነው። ይሄን እንኳን አልነግርህም ትለዋለች። እንዴ ለምንድን ነው የማትነግሪኝ? ይሄን ለምንድን ነው እኔ ምንም ነገር ስታደርጊ ከኔ መደበቅ የለብሽም። አሁን አሁን ግን ያመጣሽው ነገር እኔን እየደበቅሽ ነው ይላታል ማለት ነው። አይ ዳግዬ እኔ እዚህ ውስጥ እንድትገባ አልፈልግም። ለዛ ነው አንተ ደግሞ እዚህ ውስጥ ከገባ ይጎዶሃል ትለዋለች ማለት ነው። እንዴ ኤፍዬ እኔ እኮ የተጀፈኩት መቼ እንደታውቂያለሽ? ያኔ ከያፌት አምልጠሽ የመጣሽ ጊዜ ነው። ስለዚህ እኔን አሁን ላይ ምንም ነገር መደበቅ አትችይም። ስለዚህ ሁሉን ነገር እየነገርሽ አብረን ሁሉን ነገር ብናልፍ ይሻላል እንጂ ብሎ ይላታል ማለት ነው። እሷም እሱስማ አሁን ልክ ነህ፣ ያኔ አሁን ልክ አላደረግኩም ትላለች። ምክንያቱም በሰዓቱ ከያፌት አምልጣ ስትሄድ ከግዴታ ማን ጋር መሄድ እንዳለባትም ስለማታውቅ ያው ያላትኝ ዳግም ጋር ነበረ። ለዛ ነው ዳግም መርጣ ሄደች። ነገር ግን ደግሞ ይሄን ነገር ደግሞ የተጸጸተችበት ነበር ማለት ነው። ዳግምን ብድግ አድርጎ እኔ እኮ እንዳስታውስሽ ነው እንጂ እንድትጸጸች ፈልጌ አይደለም ይላታል። እኔ ጋር ለምን መጣሽና እያልኩኝ አይደለም እንድትጸጸች አይደለም። ስለዚህ ሁሉን ነገር አብረን ማድረግ ያለብን ይላታል ማለት ነው። እሺ በቃ ችግር የለውም ትለዋለች። እና እሺ ታዲያ አሁን ታዲያ የት ልትሄጂ ነው ምናምን ሲላትኝ በቃ የሆነ የምትሄድበትን ነገር ትነግረዋለች። እሱ ሚስጥር ነው። እሺ በቃ ይሁንልሽ፣ በቃ ችግር የለውም ይላታል እሱም ማለት ነው። እናም ኤፍራታም ያው ወታ ትሄዳለች ማለት ነው። እናም ቤት ውስጥ የተፈጠረውን ነገር እንዳለ ደውሎ አለቃው ይነግራታል ማለት ነው። ሲነግራት ግን ምንድን ነው የተፈጠረው ነገር እንዴ? እንዴት ልታውቅ ቻልክ? ቤት ውስጥ እንዳለ የተፈጠረውን ነገር እየነገርከኝ ነው እና ወይስ ካሜራ ገጥመሃል ቤታችን ትለዋለች ማለት ነው። አይ በይ ቤታቸው ካሜራ እንዳልገጠሙና ቤታቸው ላይ ችግር እንደተፈጠረ እንደነበረ ነበር እና በቃ እኔ እንደሚመስለኝ ከሆነ ሉሊትን ማለትም ጽዮንን ሉሊት መሰለችኝ ገፍትራ የጣለቻትኝ ብላ ትለዋለች ማለት ነው። እና ይህ ማለት ደግሞ እንግዲህ ሉሊት ጽዮንን መገፍተሯን ኤፍራታ በደንብ አውቃለች ማለት ነው። ከዚህም በፊት ተጠራጥራ ነበር። አሁን ግን የበለጠ እሷም አውቃለች ማለት ነው። ስለዚህ አሁን ላይ ጽዮን ሁሉን ነገር ብትረሳም እሷ ግን ታውቁባታል ማለት ነው። አንደኛ ነገር ሉሊት ከቤት ወጥታለች። ምክንያቱም ይህን ነገር ስትናገር ይቺ ሴትዮ ጋር ምንድን ነው ከዚህም በፊት ጸብ አለብን ወይ ብላ ስትላትኝ እኔ ስራ አለብኝ ብላ ነበር ጥላ ሄደች ማለት ነው። ይሄ ማለት ደግሞ እንግዲህ ያው ሉሊት ከቤት ስትወጣ እንዳለ ይታወቅባታል ማለት ነው። ስለዚህ ጽዮን እንደዚህ ያደረገቻት ሉሊት እንደሆነች ሙሉ ለሙሉ ይታወቃል።
እናም በዛ ምክንያት ነው እንግዲህ ይሄ ነገር ሁሉ ሳይፈታ፣ ይሄ ችግር ሳይፈታ አሁን ላይ ናታን መታገቱ እውነት ለመናገር በጣም ነው የሚያስጠላው። እንዴ ለምን መጀመሪያ ጽዮን ማስታወስ አለባት። እንዲሁም ደግሞ ሉሊት ደግሞ የእጇን ማግኘት አለባት። ጽዮን እንግዲህ እዛ አንደኛ ነገር ጽዮን እንደዛ ጎድታታለች። አሁን ላይ ማስታወስም ሆነ እያስታወሰች ራሱ ደግማ እየጠፋባት ነው ያለው ማለት ነው። ሲቀጥል ደግሞ እዛ ጋር ሴቶችን ስትቀጠቅጣቸውም የነበረችበት እሷ ነች። እንግዲህ ሴቶች እንኳን ኧረ ይህች ሴትዮ እኮ እንኳን አይደለም ለእኛ ለኤፍራታ ለዘመዷ ያልተመለሰች ናት እያሉ እየተሳቀቁ እናም በጥፊ እያለቻቸው በጣም ብዙ ነገርም እያረገቻቸው ነበረ። ስለዚህ ይሄ ነገር ሁሉ ሳይፈታ አሁን ላይ ናታን መታገቱ ለእኔ ምንም አልጣመኝም ማለት ነው። ሁላችሁም ሀሳባችሁን፣ እያንዳንዳችን ሀሳባችን የተለያየ ስለሆነ ሀሳባችሁን comment ላይ አስቀምጡልኝ ውድ ቤተሰቦቼ። አሁን ላይ በቃ ናታን ማሸነፍ አለበት። ከችግሩ ወጥቶ ያፌትም ሆነ ሉሊት በቃ በህግ ቁጥጥር ስር መቆም አለባቸው ብዬ ነው ማስበው ማለት ነው። እስኪ እናንተስ ደግሞ ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ለዛሬ ያስኩላችሁ ይህን ይመስል ነበር። Bye bye።